ሕይወትህ ደስተኛና በስኬት የተሞላ እንዲሆን የሚያደርጉ መጽሐፍ ቅዱሳዊ ሕጎች። ክፉ ትምህርትን እንዳትማርብህ ባጠገብህ የምትተኛ ሚስትህን አታስቀናት። ኃይልህን እንዳታደክምብህ ለሴት ልብህን አትስጣት። በወጥመዷ እንዳትያዝ የሌላ ሚስትን አታባብል። በዘፈኗ እንዳታስትህ ከዘፋኝ ሴት ጋር አትጫወት። ፈቃዷ እንዳያስትህ ድንግል ሴትን አትቆንጥጣት። ርስትህንም እንዳታጣ ለአመንዝራ ልቦናህን አትስጣት። በከተማዎች መንገድ ዙሪያ አታማትር፣ አደባባይዋም አያስትህ። ከመልከ መልካም ሴት ዓይንህን መልስ፣ የሌላ ሚስትም ደም ግባቷ አያስጎመጅህ። በሴት ደም ግባት የሳቱ ሰዎች ብዙዎች ናቸውና፣ ስለዚህ ነገር ፍቅሯ እንደ እሳት ይነዳል። ከጎልማሳ ሚስት ጋር አትቀመጥ፣ ልቦናህን ወደ እርሷ እንዳትወሰድ፣ ሰውነትህንም በሞት እንዳታሰነካክል በመጠጥ ጊዜ ከእርሷ ጋር አትቀመጥ። ድንገተኛ ወዳጅ እንደሱ አይሆንምና የቀድሞ ወዳጅህን አትተው። አዳዲስ ወዳጅ ጉሽ ጠጅ ነው፣ ቢከርም ግን ደስ ብሎህ ትጠጣዋለህ። እንደሚጠፉ አታውቅምና የኃጥአን ብልጽግናቸው አያስቀናህ። የክፉዎች ሰዎችም ተድላቸው አያስጎመጅህ፣ እስኪሞትም ድረስ እንደማይከብሩ አስብ። በሞት ከሚቀጡ መኳንንት ፈጽመህ ራቅ። ሰውነትህን እንዳታጠፋ የሞት ጥርጥር አያግኝህ። ነገር ግን በወጥመድ መካከል እንደምትሄድ በገደልም መካከል እንደምትመላለስ እወቅ። የተቻለህን ያህል ለባልንጀራህ መልካም አድርግለት፣ ከጠቢባንም ጋር ተማከር። ጉዳይህም ከአዋቂዎች ጋር ይሁን። ነገርህ ሁሉ በእግዚአብሔር ሕግ ይሁንልህ። ድሆች ሰዎች በምሳ ጊዜ ይኑሩ፣ ክብርህም እግዚአብሔርን በመፍራት ይሁን። ሥራው በብልሃተኛው እጅ ይከናወናል፣ የአሕዛብንም አለቃ በቃሉ ጥበብ ያመሰግኑታል። ተናጋሪ ሰው በከተማው አስፈሪ ነው፣ ከቃሉም የተነሳ ፈጽሞ ይጠላልና ተናጋሪ ሰው አትሁን። በእጃቸው እንዳትወድቅ ከታላላቆች ሰዎች ጋር አትከራከር። በብልጽግናው ድል እንዳያደርግህ ከባለጸጋ ጋር አትጣላ። ብዙዎች ስለ ወርቅ ጠፍተዋልና የነገሥታትም ልቦና ድል ሆኗልና። ከተናጋሪ ሰውም ጋር አትከራከር፣ ያለዚያ በእሳት ላይ እንጨት መከመርህ ይሆናል። እናትና አባትህን እንዳታዋርድ ከአላዋቂ ሰው ጋር አትሳቅ። ከኃጢአቱ የተመለሰውን ሰው አትንቀፈው፣ እኛ ሁላችንም ኃጢአተኞች እንደሆን አስብ። በእርጅናው ጊዜ ሰውን አታቅልለው፣ ከእኛ የማያረጅ የለምና። በሞተ ሰው ደስ አይበልህ፣ ሁላችንም እንደምንሞት አስብ። የብልሆችን ነገር አታቃልል፣ ጥበብን በእነርሱ ዘንድ ታገኛለህና ምሳሌያቸውን ተማር። መምህራንንም አገልግል። የሽማግሎችን ምክራቸውን ጠብቅ፣ እነርሱ ከአባቶቻቸው ተምረዋልና አንተም ከእነርሱ ተማር። በሐዘንህም ጊዜ የምትናገረውን ታገኛለህ፣ የምትመልሰውንም ታውቃለህ። በእሳታቸው እንዳትቃጠል የኃጢአተኞች ሰዎችን እሳት አትጫር። በአንደበቱ ነገር እንዳያስትህ በተሳዳቢና በጠላት ዘንድ አትከራከር። ካንተ ለሚበለጽገው አታበድረው፣ ብታበድረው ግን ገንዘብህን እንዳጣህ እወቅ። ካንተ ለሚበረታውም አትዋሰው፣ ብትዋሰው ግን አንተ ራስህ እንደምትከፍለው አስብ። ከዳኛ ጋር አትከራከር፣ እንደ ክብሩ መጠን ፍርድን ይለውጡታልና። እንዳይደፍርህ ከደፋር ሰው ጋር መንገድህን አትሄድ፣ እርሱ ልቡ እንደወደደ ያደርጋልና አንተም በእርሱ ስንፍና እንዳትሞት። ከቁጡ ሰው ጋር አትከራከር፣ በእርሱ ዘንድ ደም ማፍሰስ እንደ ኢምንት ነውና።
ረዳት ወደሌለበት ቦታም ይወስድሃልና ከእርሱ ጋር ወደ ምድረ በዳ አትውጣ። የሰማውን ነገር መጠበቅ አይችልምና ከአላዋቂ ሰው ጋር አትማከር። እንዴት እንደሚደርስብህ አታውቅምና ጉዳይህን በባዕድ ፊት አትናገር። ዋጋህ እንዳይጠፋብህ ለሰው ሁሉ የልብህን ምስጢር አትግለጥ። ክፋትን አትስራት፣ ክፉም አያገኝህም። ከበደል ራቅ፣ እርሷም ራሷ ካንተ ትርቃለች። ሰባት እጥፍ አድርገህ እንዳትሰበስባት በኃጢአት ትልም አትዝራ። ከእግዚአብሔር መንግሥትን አትለምን፣ ከንጉሥም የክብር ዙፋን አትለምን። በእግዚአብሔር ፊት ጻድቅ ነኝ አትበል፣ በንጉሥም ዘንድ ብልህ ነኝ አትበል። በደለኛውን ለመበቀል አትችልም ይሆናል፣ እንዲሁም ለባለጸጋም ታደላ ይሆናልና ዳኛ መሆንን አትውደድ። የአገርህንም ሰው አትበድል፣ ራስህንም በወገኖችህ መካከል አታስት። በአንዲቱም ቢሆን ከቅጣት አታመልጥምና ሁለት ኃጢአት አንድ አድርገህ አትሥራ። በመባዬ ብዛት እግዚአብሔር ኃጢአቴን ያስተሰርይልኛል፣ ለልዑል እግዚአብሔርም መባእ ካገባሁ ይቅር ይለኛል አትበል። በምትጸልይበት ጊዜ አትቸኩል፣ ምጽዋት መመጽወትንም አታቃልል። የሚያሳዝን ደስ የሚያሰኝም አለና ባዘነ ሰው አትሳቅ። በባልንጀራህ ሐሰትን ተግባር አታድርግ። በወዳጅህና በባልንጀራህም ላይ እንዲህ አታድርግ። በምንም ሁሉ ጊዜ ሐሰትን አትውደድ፣ ፍጻሜዋ ይጎዳሃልና። በሽማግሌዎች መካከል ብዙ ቃል አትናገር። በአፍህ የተናገርከውን ስእለትህን አትመልስ፣ ቃልህንም አትለውጥ። የእጅህንም ሥራ አታቃልል፣ ፈጣሪህም የሚያበቅልልህን ቡቃያህን ቸል አትበል። ብዙ ናቸው ብለህ ከኃጢአተኞች ጋር አንድ አትሁን። ጥፋት እንደማትዘግይ አስብ፣ ሰውነትህን ፈጽመህ አዋርዳት። የኃጢአተኞች ፍዳቸው ትልና እሳት ነውና። በየነጋው ወዳጅ አትለውጥ፣ ስለ ቀይ ወርቅ ወዳጅህን አትጣ። መወደዷ ከወርቅ ይወደዳልና ብልህና ደግ ሴትን አትጥላ። በእውነት በሚገዛልህ ቤተሰብህ ላይ፣ ስላንተ ሰውነቱን አሳልፎ በሚሰጥ በምንደኛህም ላይ ክፉ ነገርን አታድርግ። ብልህ ቤተሰብህን እንደ ራስህ ውደደው፣ ነፃ ታወጣውም ዘንድ ተስፋ ያደረገህን ዋጋውን አታጥፋበት። ሁሉ ጊዜ ከብትህን መፍቀድ አትተው፣ ከእነርሱ የሚጠቅምህን ወደ አንተ አቅርብ። ልጆች ቢኖሩህ ምከራቸው፣ ከሕፃንነታቸው ጀምረህ ትሕትናን አስተምራቸው። ሴቶች ልጆችም ቢኖርህ ጠብቃቸው፣ አታስታቸው፣ አትሳቅላቸው፣ አታባብላቸውም። ልጅህን ለአቅመ ሔዋን ስታደርስ አጋባት፣ ጠብቃት፣ ታላቅ ሥራንም ትፈጽማለህ፣ ከድካምም ታርፋለህ። ነገር ግን ለብልህ ሰው አጋባት። እንደ ራስህ የምትወዳት ሚስት ብትኖርህ አትፍታት። በፍጹም ልቦናህ አባትህን አክብረው፣ የእናትህንም ምጧን አትዘንጋ። በእነርሱም ምክንያት እንደ ተወለድክ አስብ። ስላደረጉልህስ ፈንታ ምን ታደርግላቸዋለህ? በፍጹም ሰውነትህ እግዚአብሔርን ፍራው፣ ካህናቱንም አክብራቸው። በፍጹም ኃይልህም ፈጣሪህን ውደደው፣ የሚያገለግሉትንም አትተዋቸው። እግዚአብሔርን ፍራው፣ የሚያገለግለውን ካህኑንም አክብረው። የታዘዘልህ ዕድሉንም ስጠው። ቀዳሚያቱንና ስለ ኃጢአት የሚሰዋውን መሥዋዕት፣ ወርቹንም ማታና ጧትም የሚሰዋውን መሥዋዕት፣ መጀመሪያ የሚወለደውንም ከብት ስጠው። በረከትህ ፍጽምት ትሆን ዘንድ እጅህን ለድሃ ዘርጋ። ስጦታ በሕያው ሁሉ ፊት ጸጋ አለው። ስለ ሞተ ሰውም ምጽዋት መስጠትን አትተው። ከሚያለቅሱ ሰዎችም አትለይ፣ ከሚያለቅሱትም ጋር አልቅስ። ሕመምተኛውንም ሰው መጎብኘትን ቸል አትበል፣ በዚህም ይወዱሃል።
በተናገርከው ነገር ሁሉ ፍጻሜህን አስባት፣ ሁል ጊዜም አትበድል። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነውና እግዚአብሔርን ፍራ። ውድ አድማጮቻችን፣ ይህ መልእክት መጽሐፍ ቅዱሳዊ ቃል ነው። ይህ ቃል በመጽሐፈ ሲራክ ላይ ታገኙታላችሁ። ይህ መልእክት ከተመቻችሁ like፣ ለሌሎች እንዲደርስም share አድርጉ። በተጨማሪም ለቻናሉ አዲስ ከሆናችሁ subscribe በማድረግ በየቀኑ መንፈሳዊ ትምህርትን ያግኙ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ሀገራችን ኢትዮጵያ ዳርዋ እሳት መሃልዋ ገነት ያርግልን። ክፉና ክፋትን ከአጠገባችን ያርቅልን። ወስብሐት ለእግዚአብሔር።